ሁለተኛ ቀኑን በያዘው የክልሉ ስራና ክህሎት ቢሮ የአንደኛ ሩብ ዓመት እቅድ አፈጻጸም ግምገማና ውይይት ላይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ተገኝተዋል። ርዕሰ መስተዳደሩ በሰጡት የስራ መመሪያም የቴክኒክና ሙያ ኮሌጆች የአካባቢን አቅም በመጠቀምና ስልጠና የወሰዱ ወጣቶችን ወደ ስራ ማሰማራትን ጨምሮ ባንኮች በብድር አሰጣጥ ላይ ያሉ ክፍተቶችን ማስተካከል እንዳለባቸው ገልጸዋል።
ኮሌጆች በአካባቢው ያለውን የስራ ፍላጎትን መሰረት ያደረገ፣ የገበያ ፍላጎትን መሰረት ያደረገ ሊሆን ይገባል ነው አንደኛው። ስለዚህ እነዚህ ኮሌጆች የ regionalization concept ይዞ እዚህ አካባቢ በጣም ውጤታማ የሆነው ግብርና ከሆነ ግብርና ላይ ትኩረት የሚያደርግ፣ ሌላ አካባቢ ላይ ኢንዱስትሪው ትኩረት የሚያገኝ ከሆነ ኢንዱስትሪውን፣ ከቴክኖሎጂ ከ ICT ጋር የተሻለ ግንኙነት ያለው ቢሆን ጥሩ ሰልጣኞችን ማግኘት ይቻላል፣ ማፍራት ይቻላል፣ ወደ ስራ ማስገባት ይቻላል ቢባል፣ እንደዚሁ ቱሪዝም ያለበት አካባቢ ላይ ከቱሪዝሙ ጋር አያይዞ ከ hospitality industry ጋር መስራት፣ እንደዚህ አይነት በጥናት የተመሰረተ የአካባቢውን ጸጋ የአካባቢውን አቅም መሰረት ያደረገ ስልጠና ልንሰጥ ይገባል። እንደ ፋይናንስ አቅርቦት በእኛ ክልል ላይ እኔ ይሄን 3 ዓመት እንዳየሁት እንቆጥባለን፣ ገንዘብ እዛና ኦሞስ እናስቀምጣለን። የት ነው የሚሄደው? እኛ የምናስቀምጠው ነው። ለማን ነው የምትሰጡት ነው። እኛ የምንቆጥበው ሄዶ ሌላ ክልል ላይ ብድር ይሰጣል። ከሌላ ክልል እኛ መጥቶ ለምንድን ነው የማይሰጠው? እሺ የኛ አይደለም፣ የኛ ብቻ ሳይሆን።
ከመሬት አቅርቦት ጋር የምርት ጥራት ላይ እንዲሁም በመሰረተ ልማትም ያሉትን ችግሮች መፍታት እንደሚገባ ነው ርዕሰ መስተዳደሩ ያስገነዘቡት።
ወጣቶች እርሻ ጋር ተያይዞ ምናልባት የተወሰኑ አካባቢዎች ላይ ውጤታማ ነው። ሌሎቹ ላይ የት ጋር ነው ያለው? ምንድን ነው ያለው? ትራክተር ገዝተን ሰጠን፣ መሬት ሰጠን በነፃ፣ ምርጥ ዘር ማዳበሪያ የመጀመሪያ ዙር በነፃ እንስጣለን ተደረገ። ውጤቱ ምንድን ነው? ማሽኑ እንኳን የሆነ spare part ተበላሽቶ ያችን መቀየር መተካት የሚችል አቅም አልፈጠርንም። ስለዚህ የኛ ኮሌጅ ይህንን ያችን የትራክተር ሞዲፊክ ሰርቶ መግጠም ካልቻለ ምንድን ነው ነው? ያንን አቅም መፍጠር የለብንም ወይ? እነዚህ ኢንተርፕራይዞች የሚያመርቷቸው ምርት ያመርታሉ። ለምሳሌ ማር ያጣራሉ፣ ጥሩ ነው። ግን ማሩ የታሸገበት እንትን ምናምን ስታየው ለመግዛት እንትን አይስብህም። ሱፐር ማርኬት ላይ አዲስ አበባ የተቀመጠ፣ ጅማ የተቀመጠ ምናምን ብታይ ማሩ ውስጡ እኮ ብዙ ጥራት ላይኖረው ይችላል። ግን ውጭ የታሸገው በቃ ውበት አለው እቃው። የኛ ግን ጭምልቅልቅ ብላ አርጅታለች፣ አድፋለች፣ ቆሽሻለች። አንተ ይህን ቆሻሻውን አይተህ አትገዛም። ወንበር፣ ጠረጴዛ በጣም ምርጥ አልጋ እንሰራለን። Finishing የለም። ጠርዙ ግን አንተን ይቧጭራል፣ ያደማል። ቆዳ እንደ ድንገት እጅ ጠርዙን ከነካ። ስለዚህ ጥራት ላይ በተለይ ትኩረት አድርገን መስራትን ይጠይቃል። መንገድ፣ መብራት፣ ውሃ መሟላት አለበት። ይሄ በየደረጃው ባለው መዋቅር በተለይ መስሪያ ቦታዎች አካባቢ ያሉት ችግሮች ሊፈቱ ይገባሉ።
ዶክተር ኢንጂነር ነጋሽ ዋጌሾ አክለውም አሰሪና ሰራተኛ በተለይ በኢንዱስትሪ ልማት ውስጥ ያሉ ውስንነቶችን በመቅረፍና በሀገራችን የማክሮ ኢኮኖሚውን እድገት ማሳደግ ያስፈልጋል ሲሉም ተናግረዋል።
የማክሮ ኢኮኖሚ መዛባት ውስጥ በነበርንበት ጊዜም አሁንም ቢሆን ፈተና እየሆነ ያለው የስራ አጥነት ችግር፣ የኑሮ ውድነት ችግር ከፊት የሚታይ ዋነኞቹ ናቸው። ቴክኖሎጂ ተቋማት ወይም ኮሌጆች በቂ እውቀት፣ ክህሎት ያላቸውን እያፈሩ አይደሉም ነው የኔ ግምገማ። በዚህ በገበያ መር፣ ክህሎት መር ቴክኖሎጂን መሰረት ባደረገው የስልጠና አግባብ የወጣው የሰው ኃይል መንግስታችንም አሁን እየወሰደ ያለው የፓርቲያችንም የመንግስታችንም አካሄድ የ entrepreneurial መንግስት ስርዓት ስለሆነ ይህንን እያጎለበትን እያሳደግን እንሂድ ነው።
የክልሉ ስራና ክህሎት ቢሮ ኃላፊ አቶ ተስፋዬ እንዳሻው በበኩላቸው በየደረጃው ባሉ የስራ ዘርፎች የተነሱ ውስንነቶችን ቀርፈን የቀጣይ ስራችንን በትኩረት ለመስራት ያስችለናል ብለዋል።
በመንግስት መዋቅሮች የሚያዙ በጀቶች ለዚህ ከተያዘ በኋላ ለባንክ የተላለፉ አይደሉም። Cash እጥረት በሚል ሳይተላለፉ ይቀሩና ወጣቶች ወደ ስራ እንዳይገቡ ማነቆ ስለሆነ በዚህ አመት ሁሉም መዋቅር ከክልል ጀምሮ እስከ ታችኛው መዋቅር ወደ 37 ሚሊዮን ብር በመንግስት ተይዟል በሁሉም መዋቅር። ስለዚህ ይሄን ተከታትሎ ወደ ባንክ እንዲገባ የማድረግ ትልቅ ኃላፊነት እንዳለብንና ከባለድርሻ አካላት ጋር በዚህ ጉዳይ ላይ በደንብ መግባባት እንደሚያስፈልግ ተቀምጠዋል። የተጀመሩ ስራዎች አሉ፣ በጣም አመርቂ የሆኑ፣ ግን መስፋት ማላቅ ያስፈልጋል። ለአብነት እዚህ ቦንጋ ላይ የትራዞ ምርት ላይ እንደዚሁ ደግሞ በ partnership ከሌሎች የተሰሩ ያሉ ስራዎችን በሌሎች አካባቢም በሚዛን በአማንም እነዛን ማላቅ ያስፈልጋል። ኮሌጆቻችን የሚሰጡት ስልጠና የአካባቢውን ጸጋ መሰረት ያደረጉ እንዲሆኑ ትልቅ ትኩረት ማድረግ ያስፈልጋል።